ሙስሊሞች ከእንግዲህ ወደ ዩናይትድ ስቴትስ አይገቡም የሚለውን የፕሬዝዳንት ዶናልድ ትራምፕ እገዳ የሚቃወሙ ሰላማዊ ሰልፈኞች ዋይት ሃውስ ቤተ መንግሥት ፊት ለፊት ተሰባስበዋል። እገዳው ሙስሊሞች ዩናይትድ ስቴትስ ውስጥ እንዳይኖሩ ለማድረግ ነው ሲልም ይሰማል ሰልፈኛው። የሰሜን ኮሪያና የቬኔዙዌላ እገዳው ውስጥ መጨመር እንኳ የሰልፈኛውን ሐሳብ ማስለወጥ ወይም ቁጣውን ማርገብ አልቻለም። ይሄ ማዘናጋ ነው። ዋና ዓላማቸው እስላሙን ማህበረሰብ ከዩናይትድ ስቴትስ ማባረር ነው ይላሉ። ሊንዳ ሳሮር ከሰልፉ አስተባባሪዎች አንዷ ነች።
You can add 100 new countries to this Muslim ban because it starts with the original intent of the Muslim ban, which is to ban Muslims.
በዚህ ሙስሊሞች ወደ አሜሪካ እንዳይገቡ ባገደው ሕግ ውስጥ የ100 ሀገሮችን ስም ብትደረድር ሐቁን አይለውጠውም።
President Trump clearly said when he was a candidate that he was going to do a complete shutdown of Muslim immigration.
የእነርሱ ፍላጎት በመሰረቱ ሙስሊሞችን ከሀገሪቱ ማስወጣት ነው። ይህ ደግሞ ፕሬዝዳንት ትራምፕ በምረጡኝ ዘመቻቸው ወቅት ሙስሊም ፍልሰተኞች ዩናይትድ ስቴትስ እንዳይገቡ የሚያግድ ሕግ የማውጣት ዓላማ እንዳላቸው በግልጥ ተናግረዋል።
በዚህ በዋሽንግተን ዲሲው ሰልፍ አንድም ዳኞች ውድቅ ያደረጉትን እገዳ በመደገፍ፣ በሌላ በኩል ደግሞ ሃይማኖትን ኢላማ ያደረገ ውሳኔን በመቃወም በሁለቱም ወገን ማለት ነው ድጋፉን ለማሳየት የተቀላቀለ ብዙ ሺህ ሕዝብ መውጣቱ ተመልክቷል። አቪዴህ ሙሳቪያን በብሔራዊ የፍልሰተኞች ሕግ ማዕከል ከፍተኛ የፖሊሲ ጉዳዮች ጠበቃ ናቸው።
ይህን ሰልፍ ለማካሄድ ምንም ነገር አልታገልንም። ሕጉ በደንብ ስለሚያድግልንም ከእንግዲህ ይህን አይነት ሰልፍ ደግመን ደግመን ማድረግ አያስፈልገንም።
ወደ ዩናይትድ ስቴትስ የሚገቡ መንገደኞች በእገዳው ወዲያውኑ ባይከለከሉም ዋይት ሃውስ ደካሞችና አደገኞች ከሚላቸው ፍርድ ቤቶች ጋር ያለውን ጦርነት እንደማያቆም አመልክቷል። ፕሬዚዳንቱ የአሜሪካ ሕዝብን ደህንነት ለማስጠበቅ የሚያደርጉትን ጥረት የሚያደናቅፉ ናቸው ሲልም ይከሳል።